አሁን መምህር ዘበነ ያሉትን እስኪ በደንብ እሳቸውን ከመስማታችን በፊት ግን በደንብ ልክ ናቸው። ልክ የሆኑበት ነገር ምንድን ነው? ለምሳሌ ግብፃውያን ምን ያክል እኛን ወደ ኋላ እያስቀሩን እንደሆነ እስኪ እያንዳንዳችን እስኪ ልብ አድርገን እንከታተል። እስኪ እንደው እውነት እንደው ለእኛ ለኢትዮጵያውያን አንዳንዴ ወደዛ እንደው መንፈሳዊ የሆነ ነገር የምንል ሰዎች አለን እና እኔ እንጃ በፍጹም። ምክንያቱም ያላመጡብን ማዕት የለም እኮ፣ እንዳንሰራ ያላደረጉን ነገር የለም። ስለ ባህል አከባበር እንኳን ምን ያክል እኛ ኢትዮጵያውያን ምን ያክል ግንዛቤ አለን? በዓል ማክበር ማለት ቁጭ ብሎ ተጎልቶ መዋል እንደ ሐውልት በአእምሯችን የተቀረጸብን ሰዎች እንድንሆን ያደረጉ፣ የውሸት ጳጳስ አምጥተው፣ የሌላ እምነት ተከታይ የሆነ ጳጳስ አምጥተው በዚህ ቤተ ክርስቲያን ላይ መዓት ያመጡ ቢሆኑ ግብፃውያን ናቸውና በደንብ እንንቃ ለማለት ነው። እስኪ መምህርን ተከታትለን እንመለስ።
ዝም ብለህ ግብፅን የአባ ሺኖዳን መጽሐፍ አንብበህ ዝም ብለህ አትሄድም። እኔ እግዚአብሔር በሚያውቀው አንድ ቀን አንድ ገጽ እኔ የግብፅ መጽሐፍ አይቼ አላውቅም፣ አይቼ አላውቅም። በትምህርት ቤት ውስጥ ጠቅላላ የሆነውን ነገሮች አውቃቸዋለሁ። ግን እኔ ከሌ የጻፈልኝ ምንድነው ግብፅን ማየት? ግብፅ እኮ ኧረ ተው፣ በፍትሐ ነገሥታችን ላይ እኮ ኢትዮጵያውያን ከራሳቸው ሊቃውንት እንዳይሾሙ ብላ ስርዋጽ ያስገባች እኮ ግብፅ ናት። ይሄ በእኛ በፍትሐ ነገሥቱ አይተረጎም፣ ታልፎም ይሄን ነው ስርዋጽ ነው ያስገባችው። ይሄንን ነው እንደ ግብፅ። ወደፊት በደንብ እነጋገረው ነገር አንድ ነገር አለ። ማርቆስ አባቴ አሌክዛንድሪያ እናቴ የሚል concept አለ አይደል? እሱ ከግብፅ እምነት ጋር አለ የሚገናኘው፣ ሌላ ጉዳይ አለው። ቅድም የጠቀስኩ ነው፣ ፕሮፌሰር ቶማስ ኦደን ሁሉ አውጥተውታል። ማርቆስ ማን እንደሆነ፣ የማርቆስ እናት ስጋው ደግሞ የተሰራው ማቤት እንደሆነ ይህን ስትነግረው ይደነግጣል። እንግዲህ ብደነግጥም ምንም ማድረግ አልችልም። ከአፍሪካ እንደውም ከኢትዮጵያ ናት ተብሎ ነው የሚታወቀው። በዓለም church history ውስጥ ሁሉ ይሄ ሁሉ ትምህርት አለ። ዝም ብሎ አይደለም ማርቆስ አባቴ አሌክዛንድሪያ እናቴ የምትለው እንጂ ያችን ግብፅ አይደለም እኮ። ከግብፅ እኮ ይመጣ የነበረው አንድ ጳጳስ ነው። በስመ አብ ወወልድ ወመንፈስ ቅዱስ እንኳን በግዕዝ የማያውቅ። የኢትዮጵያ ቤተክርስቲያን የኖረችው በግብፅ ጳጳስ አይደለም፣ በሊቃውንቶቿ ነው የኖረችው። ሊቃውንት ናቸው ያኖሯት። በየገዳሙ እየጸለዩ በየገዳሙ ያሉ መምህራን ናቸው። ይሄንን ነው አሁንም የኢትዮጵያ ቤተክርስቲያን ወደ ሲኖዶስ ውስጥ ማምጣት ያለባት፣ የሊቃውንቱን የመምህራኑን የሊቃውንቱን ትምህርት እና አስተሳሰብ እና በሲኖዶስ ውስጥ ሁሉ ገብተው መሳተፍ ያለባቸው ይሄ ነው መምጣት ያለበት። እና ግብፅ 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 የሚሉ ትውልዶች ይሄን ሁሉ ማወቅ እንዳለባቸው መገንዘብ አለብን። እኛ ከነሱ ቀድመን ነው ክርስትናን የምናውቀው፣ ቀድመን ነው። ማቴዎስ እኮ ወደ ኢትዮጵያ ሲመጣ አንዳንዶቹ አሁን በዚህ በ History Channel በምናምን ላይ ኢትዮጵያ ሳይሆን አይቀርም የሞተው የሚል እሳቤ ይሰጣል። ኢትዮጵያ አንድም የነብይም የቅዱስም ደም አልፈሰሰባትም፣ የሐዋርያም ደም አልፈሰሰባትም። እነሱ ግን maybe ማቴዎስ የሞተው እዛ ነው ብለን ማቴዎስ መጣ፣ አየ። የኢትዮጵያ ሕዝብ ግንባሩ ላይ መስቀል አድርጓል፣ ልብሱ ላይ መስቀል አድርጎ እንዴ የተማረ ሕዝብ ነው ክርስቲያን እንደ የማስተምረው ወደ ሌላ ላከኝ ብሎ በላዕተ ሰብእ የሚባሉ ሰው የሚበሉ ወደ እነሱ ሄዶ ወንጌልን አስተማረ ይላል። ስለዚህ እኛነታችንን ማወቅ እኛነታችንን መረዳት በጣም ትልቅ ነገር ነው። ስለዚህ የኢትዮጵያ ቤተክርስቲያን የ2000 ዓመት አይደለችም። የኢትዮጵያ እምነት የ2000 አይደለም። ገና ዓለም ከተፈጠረበት ጀምሮ ያለ ስለሆነ ይሄን እሳቤ ነው ልንመረምረው ልናየው የሚገባው መሰረታችን እንዴት እንደሆነ ያ ነው ዛሬም ትክክለኛ የሚሆነው። ልክ ክርስቶስ ያደረገው ነገር በኢትዮጵያ ቤተክርስቲያን ውስጥ ነው ያለው። በ8 ቀን ቤተ ግዝረት ሄደ ክርስቶስ፣ በኦርቶዶክስ ቤተክርስቲያን ነው ያለው እሱ። በ40 ቀን ወደ መቅደስ ሄደ። በ40 ቀን የምትሄደው አንተ ነህ። ሌላው ይሄንን አይጠብቅም። ሕግ ጠባያዊ ሕግ መጽሐፍ ያልኩት ቅድም ያንን ነው። ለምሳሌ አምላክ ነኝ ብሎ በአንድ ቀን ልደግ አላለም የሚለው አለ። በሕቅ ልቀ በየጥቂቱ አደገ ነው የሚለው። በየጥቂቱ አደገ ብሎ ሲናገር እኮ አምላክ የሰውን ስጋ ተዋህዶ ነው እንጂ ለሰው በየጥቂቱ አደገ ይባላል። ለሰው ያድጋል ሁሌ። ለአምላክ በተዋህደው ስጋ ያንን የሚናገር ነው። እንዘ ይትኤዘዝ ለእሙ ለአዝማዶ ሁሉ ለእናቱ ለድንግል ማርያም ወለይእቲ ማርያም ለእናቱ ለማርያም እየታዘዘ አደገ ነው እኮ የሚለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ትለያለች፣ ከግብፅም ትለያለች። እኛ በጣም ትኩረት ሰጥተን ነው። ቅድም ጸጋ ነሣእነ በዲበ ጸጋ ያልኩህ አለ አይደለ? እግዚአ ለኦሪት ገብረ በሕገ ኦሪት የሚል አለ። የእኛ ትምህርት ይሄ ነው። የኦሪት ጌታ እግዚአ ለኦሪት ገብረ በሕገ ኦሪት፣ በኦሪት ሕግ ሰራ እያለን የምንናገረው የቤተ ክርስቲያናችን አስተምህሮ ይሄ ነው። ከሌላ ሁሉ ይለያል። ስለዚህ ሐዋርያት የነበሩበትን ለምሳሌ ቅዱስ ጳውሎስ በክንክራኦስ ጸጉሩን ተላጨ የሚል ስለት ነበረውና ጠጉሩን ተላጨ የሚላል የሐዋርያት ሥራ ምዕራፍ 18 ቁጥር 18 ላይ። ስለት የኦሪት ነው፣ ከብሉይ የመጣ ነው። ሐዋርያው ጳውሎስን ተመልከተው፣ ታላቁ ሐዋርያ ጸጉሩን በክንኩራዎስ ተላጨ ስለት ስለነበረበት፣ ስለት ከኦሪት የመጣ እና እቺ ቤተክርስቲያን ነች ከዛ ጀምሮ የመጣ ትምህርቷን ይዛ የምትሄደው። መሰረቷ በስላሴ እምነት ላይ ማመን ላይ የተመሰረተ፣ ከሶስቱ ቅዱስ አንዱ ቅዱስ መጥቶ አዳነን፣ አብ ወልድ መንፈስ ቅዱስ ተገለጠ፣ ዘመን አስተርእዮ የምንለው ሁሉ ይህንን የሚያሳይ ነውና።
መንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር ይመስገን። እስኪ ይህን ትምህርት ተከታትለን እንመለስ። ስለ ጸሎት በደንብ የበለጠ ያብራሩላልና እስኪ እንከታተልና ለራሳችን ስራ ማንኛውም ነገር ስንጀምር ምን ያክል ጠቃሚ እንደሆነ ጸሎት ያስተማሩ መምህር ናቸውና እስኪ ለሳቸው ቃለ ሕይወት ያሰማልን። እስኪ እኛም ተከታትለን እንመለስ።
ጸልዩ ደግሞ ሶስት ጊዜዎችን፣ ልዩ የጸሎት ጊዜያት ሶስት ልንገራችሁና ልጨርስ። አንደኛው ስራ ስትጀምሩ፣ ማንኛውንም ስራ ስትጀምሩ መጀመሪያ ምን በሉ? ጸልዩ። መጀመሪያ ጸልዩ። መጀመሪያ ማንኛውንም ስራ አልኳችሁ። ምን ምን ትዳርም ከመያዛችሁ በፊት ጸልዩ። ሚስት ከማጨታችሁ በፊትም ጸልዩ። ክርስቲያኖች ንግድ ከመጀመራችሁም በፊት ጸልዩ። ትምህርትም ከመጀመራችሁ በፊት ጸልዩ። ስትጋግሩም ጸልዩ። ስታቦኩም ጸልዩ። እንደው ስታስፈጩም ስትገዙ፣ ሁሉንም ነገር ስታደርጉ የመጀመሪያ ስራችሁ ምንድነው መሆን ያለበት? ጸሎት መሆን አለበት። ነህምያ ምን አደረገ? በትንቢተ በመጽሐፈ ነህምያ ምዕራፍ 1 ላይ ተመልከቱት። ነህምያ በጣም ትልቅ ሐሳብ በልቡ አሰበ። ያም የፈረሰችውን ኢየሩሳሌምን መልሶ መስራት ነው። ለአንድ ግለሰብ ይሄ ይቻላል። ለዚያውም በምርኮ ላለ ሰው ይሄ ከባድ እኮ ነው። አገር መስራት በጣም ከባድ ነው። ኢየሩሳሌም በዚያ ዘመን ንጉሥ የላትም፣ ተማርኮባታል። ኢየሩሳሌም በዚያ ዘመን ካህን የላትም፣ መቅደስ የላትም። ልብ በሉ፣ ሁሉን ነገር አጣለች ኢየሩሳሌም። እንኳን ያሉት ሰዎች ይቅርና የአባቶቻቸው መቃብር ሳይቀር ፈርሶባቸዋል። መቃብራቸውን ሳይቀር ነው አሕዛብ ያፈረሱት። መቅደሳቸውን ሳይቀር ነው ያረከሱት። መቅደሱም የለ፣ ታቦቱም የለ፣ ካህኑም የለ፣ መስዋዕቱም የለ። ይሄ በሆነበት ሁኔታ አገሬን እሰራለሁ ብሎ ተነሳ። መጀመሪያ ግን ሁሉን የሚያውቅ አምላክ እግዚአብሔርን ለመነ። ለባሪያ መከናወንን አድርግለት አለ። ምን ብሎ ጸለየ? እስኪ በሉት ሁላችሁ። ማን አለ ይሄን? ነህምያ ይህም ብሎ ጸለየ። ኢየሩሳሌምን ሰራት አልሰራትም? ሰራት። የፈረሰውን ቅጥር ጠግኖታል። የአባቶቹን ርስት አስመልሶታል። ለዚያውም ጦቢያ፣ ሰንባላጥ የሚባሉ ደግሞ ጠላቶች ተነስተው በዙሪያው ያሉትን ሰዎች አሳመጹበት። ንጉሱን ቀሰቀሱበት እንዳይፈቅድለት። ንጉሱን እጅ መንሻ እስከ መስጠት ድረስ ደርሰው ብዙ ነገር አደረጉበት። ግን የጸለያት ጸሎቱ ተሰማችለትና ኢየሩሳሌምን ከመስራት የከለከለው አንድም ነገር የለም። የፈረሰውን ትዳርህን አሁን በእውነት ፍርድ ቤት ሊሰራልህ? በእውነት የፈረሰውን ሕይወታችንን ኃጢአት በየቀኑ ዲያብሎስ በኃጢአት የሚያፈርሰውን ሕይወታችንን ይህንን ክርስትናችን እንሰራለን፣ ይፈርስብናል፣ እንክባለን፣ ይናድብናል፣ እንጠግናለን፣ እንደገና ደግሞ ፈርሶ ያድርብናል፣ እናቆመዋለን፣ ይወድቅብናል። በእውነት ምን ያልወደቀ ነገር አለን? በእውነት ምን ያልፈረሰ ነገር አለን? ያልፈረሰ ቅጥር አለን? አሁን በእውነት ይቹ ጸሎታችን ነበረች፣ እሷንም አንድ ቀን እንተዋታለን፣ አንድ ቀን እንይዛታለን። ይቹ መልካሟ ጠባያችን ነበረች፣ እሷም አሁን መልካሟ አመላችን፣ እሱም እየፈረሰብን ተቸግረናል። ቁጣ ቁጣ ይለናል። ሚስት ነበረች፣ በቃ ያለችው ሀብት ሚስቱ ብቻ ነበረች፣ እሷም ጠልተዋለች። ባሏ ብቻ ነበረ፣ እሱም ጠልቷታል። በቃ ምን ያልተናደብን ነገር አለ በእውነት? እና የፈረሰውን ሁሉ በጸሎት መጠገን ሲገባ፣ በእውነት የወደቀውን ሁሉ በጸሎት ማንሳት ሲገባ፣ ጸሎት እኮ የሞተ ያነሳል። አታውቁም እንዴ? በሐዋርያት ሥራ ምዕራፍ 9 ቁጥር 9 ላይ ቁጥር 39 ላይ ስትመለከቱት የምታገኙት ታሪክ አለ። ጴጥሮስ ጣቢታ በሞተች ጊዜ ተንበርክኮ ጸልዮ አይደል እንዲያስነሳት? ጸሎት እኮ ከወህኒ ቤት ያወጣል። አታውቁም እንዴ? የክርስቲያኖች ጸሎት፣ አንዱ ለአንዱ የሚጸልያት ጸሎት። የሐዋርያት ሥራ ምዕራፍ 12 ቁጥር 5ን እስኪ ተመልከቱት። ክርስቲያኖች በጸለዩት ጸሎት ጴጥሮስን ከወህኒ ቤት አውጥተውታል። ያውም የወህኒውን ዘበኛ ሳያስፈቅድ፣ ያውም የወህኒው ቤት በር ማንም ሳይከፍትለት ወለል ብሎ ተከፍቶለት ነው የወጣው። ስለዚህ እግዚአብሔር ቤተሰቦች የተዘጋው ይከፈትልን ዘንድ መጸለይ የለብንም? ስለዚህ ስራ ስትጀምሩ ምንጊዜም ጸልዩ።
ስራ ስትጀምሩ እንደ ነህምያ እሱን እያሰባችሁ ለባሪያህ መከናወንን አድርግለት ብላችሁ ጸልዩ። ማለዳ ከእንቅልፋችሁ ስትነቁ ጸልዩ። ምንም ስራ ከመጀመራችሁ፣ ሰውም ከማናገራችሁ በፊት አካችሁ ከሚስቶቻችሁም ጋር ቢሆን ከመነጋገራችሁ በፊት መጀመሪያ ጸልዩ። ከዛ በኋላ ነዋ መልካም መልካሙን ቃል መናገር ምት። አለበለዚያ በእሷ ላይ ያድርና ሰይጣን ክፉ ቃል እንድትናገር ያደርጋታል። ከዚያ ቀጥሎ ወይ ወደ ጥፊው ትሄዳለህ፣ አለበለዚያ ደግሞ እንደ ጥፊ ያለ ከባድ ቃል ተናግራት ወደ ስራ ትሄዳለህ። ቀኑን ሙሉ እቡ እንዳለች ትውላለች ማለት ነው። ማታ ስትመጣ ራት ሳይሰራ ይጠብቃል። አለቀልህ በቃ። ማለዳ ነዋ ነገሩን ቆስቁሰው አበላሽተው ሄድከው። ስለዚህ እንደው ከመነጋገራችሁ በፊት በእውነት ከአልጋ እንደወጣችሁ ገና ጸልዩ እስቲ። ያን ጊዜ እግዚአብሔር ነገሮችን ሁሉ መልካም ስለሚያደርግላችሁ። ስለዚህ ምን ከመጀመራችን በፊት ስራ ብቻ አይደለም፣ ንግግርም ከመጀመራችን በፊት።
ክርስቲያኖች ደሞችን የመምህር ግርማ ትምህርት እስኪ ተከታትለን እንመለስ ወደ ራሳችን ሕይወት። ለምንድን ነው ቤተሰቦቻችን ምን አድርገው ነው እኛ ውጤታማ ያልሆን ነው? እርስ በርሳችን እንዲህ ኢትዮጵያውያን ምንበላለው፣ ምንጣላው፣ ምንጨቃጨቀው፣ ምንነካከሰው፣ እንዲህ የሰው ችግር ማይገባን ለምንድን ነው? አባቶቻችን ምንድን ነው ያደረጉት? እስኪ ይመስላችኋል? እያንዳንዳችን እስኪ ወደ የራሳችን ቤተሰብ ዞር ብለን እንይ እስኪ ቤተሰቦቻችን ምን ያደርጉ ነበረ? ምንስ አድርገው ነበረ? እኛ ውጤታማ ያልሆን ነው እንዲሁ የእሳት ልጅ አመድ የሆን ነው ለምንድን ነው? እስኪ ቤተሰቦቻችን ዞር ብለን እንይ። እስኪ ትምህርቱን ተከታትለን እንመለስ።
የሚናገር ለይቶ አሁን ብዙ መንፈሳውያን አባቶችም ሆኑ ወንድሞች በዚህ በስብከት ዓለም ውስጥ ያሉት ሁሉም የማይገባቸው አደገኛው ነገር በእውነት እርግማን ስላለብን በዚህ በመንፈሱ አካሄድ ውስጥ ያለው ነገር አልገባንም። 95% ኢትዮጵያውያን የመናፍስቱ አደጋ አልገባንም። ለምንድን ነው? ዘራችን ስለሆነ። እየሰማችሁ ነው። የብዙ መቶ ዓመት ዘራችን ስለሆነ፣ የብዙ መቶ ዓመት ከደማችን ጋር ስለነበረ፣ የብዙ መቶ ዓመት እየተጓዘ መጥቶ ህልውናችንን በሙሉ በማጨለም ስራ ውስጥ ፕሮግራም አድርጎ ከነፍሳችን ጋር ተጣብቆ ከባህሪያችን ጋር ተያይዞ ሲጎዳን የነበረ ስለነበረ ቋንቋችን ቋንቋው ነው፣ አይናችን አይኑ ነው፣ ልባችን ልቡ ነው፣ መንፈሳችን መንፈሱ ነው። መንፈሳችን መንፈሱ ነው።
አንድ እህታችን አንድ comment ላይ እዚሁ comment ላይ በእውነት አባቴ ቅምቅም አያቴ ሁሉ መቅኖ አጥተው ነው ያለቁት። አያቶቼ ቅምቅም አያቶቼ ቋንጃ እየሰበሩ ቋንጃ እየቆረጡ ያሳርሱ ያስገብሩ ነበር። ብዙ ሀብት የነበራቸው ነበር። አንቱ የሚባሉ ነበሩ። አሟሟታቸው ሁሉ ከሰብአዊነት ውጭ በሆነ መንገድ ተገዳድለው አለቁ የሚል comment አግኝቻለሁ። እውነት የሆነ ትምህርት መሆኑ በዚህ ነው የምትረዱት። ደግሞ ወደ ቤተሰባችሁ ዞር እያላችሁ አጥኑ። አያታችሁን ቅድመ አያታችሁን ምን ይሰሩ ነበር ቀስ እያላችሁ መርምሩ። መቼም እዚህ አገር ቤት ያለው ትውልድ በጣም ግራ የተጋባ
እስኪ ቪዲዮ ልጋብዛችሁ እዩትና እስኪ ምን እንደሚል እንደዚህም አለ። እስኪ እንየው፣ እስኪ እንከታተለው ምን እንደሚል ማለት ነው።
ግመል የሚጫነው እኮ ተኝቶ ነው። ተኛን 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 ተጫነን፣ በቃ እንደ ግመል። የግመል ሸክም እላዩ ላይ መቼም ለማውጣት አቅም የለውም የሰው ልጅ። ስለዚህ በሚያውቀውና በተሰጠው ኃይለ ስልጣን ግመሉን ያስተኘዋል፣ በቋንቋ ይግባባል። ከዛ በኋላ በደንብ ይጫናል። እኛም ልክ እነዚህ ተኝተን የተጫነው የዚህ የመናፍስቱን ዓለምና ክፉ ጉዳት ለዛውም ደግሞ አሁን እንዳንነቃ በየአቅጣጫው ያለው ትግል ብዙ ሰባኪዎች የሚያደርጉት ጩኸት ቦታ ቦታውን ይዘው እነዚህ የዳፍንቱን ዓለም በባህሪያቸው ውስጥ የያዙ እውቀትና እምነት እኮ ይለያያል። አውቆ በቤተ እግዚአብሔር በእውቀት መኖርና አምኖ አምልኮት ይዞ ፈሪሃ እግዚአብሔርን ቃለ እግዚአብሔርን ይዞ መኖር ልዩነት አለው። አሁን አውቀናል ብሎ የሚኖሩት ብዙዎቹ ለህብረተሰቡ እንቅፋትና መተት ሆነዋል። ራሳቸው ቃላቸው መተት፣ ድምፃቸው መተት ሆኗል።
ወደምድኑበት ስትሄዱ መተት ነው ይሏችኋል። ይኸው እንግዲህ ተገላገልናችሁ እኮ፣ ተገላግዬ እኮ ነበር። ይሄ ሁሉ መከራ ምን ያመጣብን? ይሄ እንደዚህም ለምትኖሩት ኑሮ አይደለ እንዴ? እናንተም የምታግዙት ክፉውን እኮ።